ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ልጄን መስዋዕት አደረግኩ። እንቅልፍ ጥሎኝ ጠፋ። እመይ ትለኛለች፣ እመይ ትለኛለች። እመይ የወግ ልማድ መስዋዕት እንደሆን ፈቀድሽ። ልጄን መሀይምነት የበላት። እመይ የቁስሌ ጠባሳ ሳይድን ከትምህርት ያስቀርተው ሲድሩኝ ወግ ነው ብለሽ ተስማማሽ። አይኔ ልጄ እጄን በእጄ እጄን በእጄ ልጄ ምን ላርግ፣ ልጄ ምን ላርግ፣ እኔማ ለወግ ለማዕረግ አበቅ ልጄ ምን ላርግ፣ እኔማ ለወግ ማዕረግ አበቃለሁ ብዬ በአንድ በኩል ጉጉት፣ በአንድ በኩል አቅም ማጣት፣ ተውስ ብል ማን ሊሰማኝ ልጄ ላፈር አበቃኋት። በአባቶች ዓለም እናት በወንዶች ዓለም ሴት ሆኜ በአባቶች ዓለም እናት በወንዶች ዓለም ሴት ሆኜ እከልልሽ እከልልሽ በአባቶች ዓለም እናት በወንዶች ዓለም ሴት ሆኜ እከልልሽ መከታ ሆንሽ አቃተኝ። እመይ የእናት ፍቅርሽን ሳልጠግብ፣ እመይ የእናት ፍቅር ሳልጠግብ እናት መሆን አቃተኝ። ባልጠና ጉልበት እመይ የእናት ፍቅር ሳልጠግብ እናት መሆን አቃተኝ። ባልጠና ጉልበት እንዴት አምጬ ልውደደው? እመይ እመይ በእናት እመይ የእናት ፍቅርሽን ሳልጠግብ እናት መሆን አቃተኝ። ባልጠና ጉልበት እንዴት አምጬ ልውለደው? በምን አንጀቴ ልቻለው? ምን አይነቱ ነው?
እኛ ነን የተማርን ዘመናዊ የምንባለው ሴቶች የእውቀት ብርሃን እንደተነፈጉት እናቶቻችን፣ እድልና መብት እንዳላገኙት ወላጆቻችን ዛሬም የወንዶችን ግፍና የበላይነት አዋጅ ከመታገል ይልቅ በፍርሃት ተቀብለን በባርነት ነው የምንኖረው። እስቲ ቤታችንን እንፈትሽ። ስንቶቻችን ከወንድሞቻችንና ከባሎቻችን ጋር እኩል ነን? ስንቶቻችንን የኑሮን activity fair በሆነ መልኩ share የምናደርገው?
እውነቷን እኮ ነው። ለስሙ ነው ተማርን ሰለጠንን የምንለው፣ ወሬ ብቻ።
የስንቶቻችሁ ባል ወጥ ይሰራል፣ እንጀራ ይጋግራል፣ የልጅ ጸጉር ያጥባል? ለስሙ ዘመናዊ ነን የምትሉ ሴቶች እስቲ መልሱልኝ።
እንዴት ነሽ?
እንዴት ዋልክ?
ድጋፌ ነካካ ብሎ?
አይ የለም፣ እኔ ከዳይፐሩ ፍቅር ይዞኝ ለመለያየት ከብዶኝ ነው። ለማንኛውም ልጁ ካካ ብሏል፣ ግባና ጠባ።
አይ ችግር የለውም። በቃ አመጣውና ታፈሽልኛለች።
ለምንድን ነው የማፈስልህ? እስከ ዛሬ እኔ ሳጥበው አንተ እያፈሰስክልኝ ነው።
መች ጠይቀሽኝ ታውቂያለሽ? አስቱ
ባልጠይቅህስ? ለመሆኑ ልጁ ተጸዳድቶ እስከ ዛሬ ድረስ እዚህ እስኪደርስ አጥበኸው ታውቃለህ?
እንዴ አስቱ ደግሞ መቼ ጠይቀሽኝ እምቢ ብዬሽ አውቃለሁ?
ለምን ጠይቀሃለሁ? ልጁ እንደሚጸዳዳ አታውቅም እንዴ? ዘመናዊ አባት ነኝ ትል የለ እንዴ?
በቃ እሺ፣ ችግር የለውም ችግር የለውም አስቱ። ዛሬ አሳይኝና ከዚህ በኋላ እኔ ነኝ የማጥበው። በቃ።
ለምንድን ነው የማሳየው? እኔን ማነው አስተምሮኝ እዚህ የደረስኩት? ስለዚህ ራስህን በራስህ ታስተምራለህ።
ኦ እንዴ።
አስቱ፣ ማጣጠብ ብቻ ሳይሆን አጣጥቤ አጫውቼ ሹሹ ብዬ እንቅልፍ አስተኝቼው ነው የመጣሁት። ምንም ደስ አይልሽም?
ደስ አይልሽም? ምን እንድል ነው የፈለግከው? ምን ባንዲራ ይውለብለብ? የእርግብ አሞራ እንድጨፍር ነው ያሰብከው? የተንከባከብከው እኮ የወለድከው ልጅህን ነው። ይሄ ደግሞ የአባትነት ግዴታ ነው። ማራቶን ሮጦ ሪከርድ እንደሰበረ አትሌት ባንዲራ ይውለብለብልኝ አትበል።
ለማንኛውም አስቱ ትንሽ ስለራበኝ እስቲ የሚበላ ነገር እስቲ።
አልሰራውም።
ምን ምግብ ሳሰሪ ነው እንደዚህ beach ዳር እንደሚዝናና ፈረንጅ ተንደላቀሽ ቁጭ አልሽው?
ምንድን ነው ያልከው? ቆይ እስከ ዛሬ አንተን ቁጭ አድርጌ እንደ አራስ ስቀልብ እኔ ምን ተናግሬ አውቃለሁ? ነው እርሜን ወገቤን ባሳርፍ ሌላ ነገር ተሰማ።
ኧረ አስቱ እባክህ።
ዝም በል ኡስ፣ ምንም እንዳትል። መች ነው ግን ቆይ ወንዶች ከተምከታችሁ የምትላቀቁት?
እንዴ አስቱ ዛሬ ምን ሆነሻል እንዴ? ራበኝ እኮ ነው ያልኩት።
ዝም በል በቃ
እንዴ ቆይ መራብ ከትምክትና እንቅልፍ ጋር ምን ያገናኘዋል?
ቴዲ ዘምን። እስኪ ራስህን ቆም ብለህ ዶሮ እንኳን ራሷ ምግቧን ጭራ ነው የምትመገበው። አንተ ከዶሮ ታንሳለህ እንዴ?
እንዴ አስቴር ግን ዛሬ ልክ አይደለሽም በእውነት። ቆይ ራበኝ ምግብ ስጪኝ ማለት እንደዚህ ያናግራል እንዴ?
ለነገሩ ምን ታረግ፣ ያላጋዥ እየቀለብኩ እኔ ነኝ እዚህ ያደረስኩ።
አስቱ ደግሞ እንግዲህ መስራትሽ ላይ ቀር
ያው ከዚህ በኋላ መቀለብ በቃ። ለሁላችንም እስከ ራት የሚበቃ ስራ።
እሰራ።
እሺ እንዴት ናችሁ?
እንዴት ናቸው?
ደህና።
ምን ነው በደህና ነው?
አዎ በደህና ነው።
ታዲያ ደህና ከሆነ ተሰብስባችሁ ወደ ቢሮ መጣችሁ። Class ነበረ እንዴ ዛሬ?
ስለተጨመሩት ሰዓቶች ልናናግርህ ነበር።
ስለሱማ ባለፈው ተነጋግረን ጨርሰናል እንዴ?
ጨርሰን ነበር እኮ።
እሺ
እኔም ያልከኝን ነግሬያቸው ነበር።
Okay።
Teacher በተለያዩ ምክንያት የታጠፉብንን class ኦች ለማካካስ ከፊታችን ያሉ ሁለት class ኦች ላይ የአንዳንድ ሰዓት ጭማሪ አድርጓል ብዬ ነግሬያቸው ነበር። የ class ኡ ሙሉ ተማሪ ሲስማማ፣ እነዚህ ሁለት ተማሪዎች ግን አላመኑኝም።
Teacher፣ አለማመን እኮ አይደለም። የማታ ተማሪ እንደመሆናችን አንድ ሰዓት ከተጨመረ በጣም ይመሽብናል።
እና አንቺ እንዳይመሽብሽ እኛ ከመማር እንቅር።
Teacher፣ ሌላ solution ይፈለግ።
እስኪ ቆይ ተረጋጉና ለምን ማምሸት እንዳልፈለጋችሁ ንገሩኝ።
Teacher፣ እኔ ሰፈሬ በጣም ሩቅ ነው። ከመሸ ባስም አላገኝም። ከባስ ወርጄ ወደ ሰፈር የምገባበት መንገድ ጨለማና አስፈሪ ነው።
እና ለአንቺ ፍርሃት ስንል አንማር?
ቆይ እስኪ አንተ ዝም በል።
ከመሸ ዝርፊያና አንግ የተለመደ ነው። በዛ ላይ ደግሞ ሴት ስትሆን የባሰ ነው።
Teacher ስታካብድ ነው፣ ማንም አይነካትም።
ይሄ ሰውዬ ጤና የለውም እንዴ?
በዛ ላይ ቤት ገብቼ ቤተሰቦቼን ራት ማበላው እኔ ነኝ።
ማለት ለ2 ቀን የሚሸፍንልሽ ሌላ ሰው የለም?
ታናሽና ታላቅ ወንዶች ናቸው። እናቴ ከታመመች አንድ አመት ሆኗታል።
ታዲያ የቀን መማር ነው።
ለቀንማ ምበላውን ነው የምሰራው።
I understand። አንቺስ?
እኔ እንኳን HBO ላይ በቀን የሚለቀቁትን series ኦች እከታተላለሁ። ያ ደግሞ እንዲያልፈኝ አልፈልግም። ደግሞ የቲያትር ተማሪ የሆንኩት ፊልም ስለምወድ ነው። በፍጹም እንዲያልፈኝ አልፈልግም።
በዚህ ምክንያት ነው ያልተመቸሽ? እናቱ ጦርነት የሄደችበትም ገበያ የወጣችበትም እኩል ያለቅሳሉ አሉ። አንቺ ዝም ብለሽ ትምህርቱን ትተሽ ፊልምሽን ብታይ ነው የሚሻለው።
That's my wish። አባቢ ግን እምቢ አለ።
ካልተማርሽ ብሎ
አይገርምም? ደግሞ እኮ የመጀመሪያ ዲግሪ ከሌለሽ ምንም አላወርስሽም አለኝ። Can you imagine?
Can imagine።
የሚገርመው እኮ ማትሪክን ወደኩም ብዬ ሳስብ ነው ለሴቶች ነው ምናምን ብለው ዝቅ አድርገውት እንደዚህ ጉድ የሰሩኝ። ይሄ ማን ነው የትምህርት ሚኒስቴር ነው ምናምን የሚባለው ግን ሲያስጠላ።
በይ ውጭልኝ፣ ውጭልኝ፣ ውጭልኝ።
ብቻ እኔም እንዳይሆን።
አዎ ውጭልኝ።
እንዴት teacher፣ የኔስ ጉዳይ
ወይ እግዚአብሔር ውጭልኝ።
እንዴ?
ነይ ውጪ። ለእናንተ መፍትሄ እንፈልጋለን።
እሺ፣ እናመሰግናለን።
እሺ፣ ሰላም ዋሉ።
ወይ አስቴር፣ ለካ ቡና ስላልጠጣሁ።
Bro እንዴት ዋልክ?
እጩ እንዴት ነሽ?
ምን ሆነሽ ነው ያኮረፍሽው? ሰላም ነው?
አለሁ፣ እንዴት ነሽ?
ምንድን ነው ፍርፍርሽን ጥርግ አድርገሽ ቡናሽን ላጥ አድርጎ ማዛጋት?
ወይ ፍርፍር! ኧረ ምንም አልበላሁም። እያየሽኝ ርቦኛል ለራሴ።
እሱንስ አይቼዋለሁ። እንደው በምን አበልተህ ከሆነ ብዬ ነው። ግን አስቴር የት ሄዳ ነው?
ተያት እሷ።
ምን ነው?
እሷ ናታ እዚህ በራቡ አንጀቴ በጠዋቱ ጨጓራዬ ልጣ ሲል ነስንሳበት እንደዚህ ያደረገች።
እኔን ወንድሜ ይህን ያህል ከራበህማ I'll cook for you። ምን ተፈጥሮ ነው? አስቴ
አንቺ ደግሞ ለምንድን ነው የምትከትፊለት?
ውይ አስቱዬ እራብ ሊሞት ነው ልጁ። በእናትሽ ልስራለት።
እንዲህ እየተልመጠመጡ ነው። እኛን እዚህ አርመጥምጠው ኩሽና ያስቀሩናል፣ እነሱ አደባባዩ ላይ ይነግሱበታል።
አስቱ ዛሬ ምን ሆነሻል? ድጋፌን ነጣ ባልሽኝ አጠብኩልሽ። በቃ ራበኝ ምግብ ስጭኝ አልኩሽ፣ ምግብ የለም አልሽኝ፣ ዝም ብዬ ቁጭ አልኩ። ምንድን ነው የምትይኝ?
አስቱዬ ያውም ድጋፌንን አጥቦ ነው ምግብ የከለከልሽው።
ልጁን እኮ ነው ያጠበው። ልጁን ስላጠበ ምን መድፍ ይተኮስልህ? እልል ይባላል? ምንድን ነው የፈለግከው? ለነገሩ እኛ ራሳችንን እንዲህ ካጣጣልን በእናንተ ማን ይፈርዳል?
አስቱ እኔ ምግብ መስራት ስለማልችል እንጂ አንቺ ሴት ስለሆንሽ ወይንም ራሴን ከፍ አድርጌ አይደለም።
አስቱዬ አልችልም አለ እኮ። ስላልቻለ ነው እናስተምረው። Problem solved። አንተ በደንብ እሺ።
ዛሬ ነው የምናስተምረው። ለማስተማሩ የዘገየሽ አልመሰለሽም?
በእርግጥ እውነት ነው። አንድ 30 ምናምን ዓመት ዘግይቻለሁ፣ ይቅር በይኝ። ግን ያው ከመቅረት ይሻላል። ዛሬ ባስተምረው ይደርሳል አይሻልም? አስትዬ
ስለዛ እሱ እስከሚማር አስቴር ስትቀልበው ትኖራለች ማለት ነው።
እንዴ አንቺ ሴትዮ ዛሬ ምን ሆነሻል? ድሮ ስታገኘኝ እኔ ተርቤ ነበር እንዴ? ምንድን ነው?
ቴዲ
ሴትዮ ሰማሹ አይደለ?
ስኔ የሚያክል ብትረጋጉ ግን ጥሩ ነው።
አየሽ አይደል? ሴትነት ለእነሱ ስድብ ነው።
እንዴ አስቱ
ሴትዮ ሴትዮ እኮ ነው ያለው።
ሰውዬ በይው በቃ።
ይሄ እኮ ነው ችግሩ።
ምኑ
አማርኛውን ሳይቀር እንዴት እንዳጣመሙት ያ።
እንዴት ነው ያጣመሙት?
ቆይ የሴት ተቃራኒ ወንድ ነው አይደለ?
ጾታን base ያደረገ ከሆነ yes።
እኮ ሴትን ለመሳደብ ሲሆን ሴትዮ፣ ለወንድ ሲሆን ግን ሰውየው።
ያማታል እኮ ይቺ ልጅ።
ሴት ስትሆን ሴትዮ፣ ወንድ ሲሆን ሰውዬ። ወንድ ብቻ ነው እንዴ ሰው?
እሺ ማን ይባል?
ለሴት ሴትዮ ከተባለ ለወንድ ደግሞ ወንድዮ ነው መባል ያለበት።
ወንድዮ። ተስፍሼ እንዴት ውለሃል ነፍሴ?
አይ ቹቹዬ፣ ራሴን አሞኛል በእናትሽ።
ምን ሆንክ?
አስቴር የለችም?
ውስጥ ነች። ምን ሆነ ነው? በእናትህ
ቡና እፈልጋለሁ እባክሽ፣ አሪፍ ቡና፣
ጣጣ የለውም እኔ አፈላልሃለሁ። በእናትህ
አሪፍ ቡና ነው ያልኩት እባክሽ።
ቀረብህ። ምን ይመስላል በእናታችሁ?
አስቴር፣ አስቴር
አስቴር ከጫማ ሰቀለች።
እ
ገብር ከእንግዲህ እዚህ ቤት ያለው ወንድ ሁሉ እያበሰለ እያፈላ ይብላ ይጠጣ ብላ ወስናለች።
ጉድሽ ፈላ፣ ጉድሽ ፈላ።
እኔ ወንድ ነኝ? እዚህ ቤት ያለው ወንድ ነው ያልኩት።
ያው በይው።
ወሬኛ ሲስጠላ።
እናንተ ሴቶች በሁሉም ቦታ እኩል ነን ትላላችሁ፣ ትምህርት ሚኒስቴር ደግሞ አይደላችሁም ብሎ ወደ ዩኒቨርሲቲ መግቢያ ይቀንሳል።
ምን አልክ?
ዛሬ ምን አጋጠመ መሰለሽ? አንድ ሞልቃቃ ተማሪ ቢሮ ትመጣና ደህና የወደቅኩትን ትምህርት ሚኒስቴር ነጥብ ቀንሶ ዩኒቨርሲቲ ያስገባኝ አለችኝ።
አያስቅም፣ አትሳቅ።
ቹቹዬ ግን አያሳዝንሽም? በእሷ ምክንያት የተገፋው ወንድ ተማሪ።
መምህር ተስፋዬ ስለ ሞልቃቃዋ ተማሪ ታሪክ ተወውና ምን ለማለት እንደፈለግክ ልታስረዳኝ ትችላለህ?
ሰምተሻል? እባክሽ ዋይ ራሴ።
የሴት ተማሪዎች ወደ ዩኒቨርሲቲ መግቢያ ነጥብ ዝቅ ማለቱ ኢፍትሐዊ ነው እያልከኝ ነው?
ቹቹዬ ደግሞ በሁሉም ነገር እኩል ነን ካላችሁ በኋላ የወንድ የሴት የሚባል ነገር ምንድን ነው?
መቼም ሴቶች ከወንድ እኩል ዩኒቨርሲቲ የማይገቡት ትምህርት የመቀበል አቅማቸው ዝቅ ያለ ስለሆነ ነው እያልከኝ አይደለም አይደል?
እና ምን ብዬ ላስብ?
እንዴ ተስፍሽ፣ እድሉ የሚሰጣቸው እኮ መጀመሪያ ለተነፈጉት እድል ነው።
ማለት?
ማለት ቆይ ለምሳሌ አንተና እህትህ ቤት ውስጥ እኩል ለትምህርት እድል ተሰጥቷችሁ ነበር?
Of course ሁለታችንም እድሜያችን ለትምህርት ሲደርስ ትምህርት ቤት ገባን።
That's so wonderful። እህትህ በጣም እድለኛ ነበረች ማለት ነው። ግን ከትምህርት መልስ ያላችሁ activity ቤት ውስጥ እኩል ነበር?
ምን ማለት ነው? የምትኖረው አንድ ቤት ነበር።
እርግጠኛ ነህ? አንድ ቤት ውስጥ ግን የተለያየ ኑሮ ነበር የምትኖሩት፣ እርግጠኛ ነኝ።
ማለት አልገባኝም።
ይኸውልህ ተስፍሽ፣ እህትህ እናቷን ማገዝ ይጠበቅባት ነበር። ማለት ከትምህርት ቤት መልስ ምግብ ማብሰል፣ እቃ ማጠብ፣ ትንንሾቿን መንከባከብ፣ ምናልባትም እድለኛ ካልሆነች እንጨት መስበርና ውሃ መቅዳት ይጠበቅባታል አይደል?
እኔ እቃ ማጠብና ወጥ መስራት ምናምን ወላጆች የያዙኝ ነበራ።
Exactly። ስለዚህ አንተና እህትህ ለጥናት በፍጹም እኩል እድል አልነበራችሁ።
እሱ እኮ የሚሰራው ከታች ነው፣ ቤተሰብን በማስተማር እንጂ ማትሪክ ሲወድቁ ውጤት ቀንሶ ዩኒቨርሲቲ በማስገባት ነው እንዴ? ኧረ ይሄ በጣም ኢፍትሐዊ ነው። ወይ ወይ ራሴ በእናትሽ እኔ ቡና እፈልጋለሁ፣ እንሂድ።
ቆይ ቆይ፣ ቡናውን እንጠጣለን፣ ግን እስከዛስ ማለት ማህበረሰቡ እስኪማር ቤተሰብ እስኪሰለጥን እድሉን ያጡ ሴቶችስ ወድቀው ይቅሩ?
Point ያለሽ ይመስላል። ቡና እየጠጣን እናወራዋለን። በእናትሽ እንሂድ።
Exactly። ማውራታችንም አይቀርም። አይገርምህም?
አዎ ነይ በእናትሽ።
ሴቶች ማለፍ አለባቸው።
እንዴ ቆይ አንተ ግን ምንም ነገር አትልም ማለት ነው? ምንም አልመሰለህም? እየለከፉኝ እያየህ ነው አይደለ?
እንዴት ምንም አይመስለኝም። አናደሽኛል።
እኔ ነኝ ያናደድኩህ
አዎ አንቺ
ስለተለከፍኩ?
እንዲለክፍሽ ምክንያት ስለሆንሽ።
እንዴ እኔ ልከፈኝ ብዬ ነው እንዴ ለከፈኝ?
እስቲ አለባበስሽን ራስሽን በተጋለጠ መልኩ አስጥተሽ ተለከፍኩ አይከብድም?
እንዴ እንደፈለግኩኝ ብለብስስ?
ሳትለክፉኝ አትለፉኝ የሚባለውን ልብስ ለብሰሽ ተለከፍኩ አይከብድም?
እንዴ እና እንዳልለከፍ ከእግር ጥፍሬ አንስቶ እዚህ ድረስ መሸፈን አለብኝ?
እኔ አላልኩም፣ ግን የወንድ ልጅ ስሜት በሚፈታተን መልኩ እንደዚህ መልበስ አልነበረብሽ። ከለበስሽ ደግሞ ተለከፍኩ ብለሽ complain አለማድረግ።
የምርህን ነው? እኔ አላምንም። ለአንዳንድ ወንዶች እንስሳዊ ባህሪ ምክንያት እየሰጠ ያላቸው ነው። Wow!
አይደለም የተገላለጠ ልብስ አይደለም ለለከፋ ለደፈራም የተመቻቸ ነው።
እና እንዳልለከፍ ወይ ደግሞ እንዳልደፈር ብዬ ነጠላ ወይ ጋቢ መልበስ አለብኝ ማለት ነው?
እንደዛ ማለት አይደለም። መጠንቀቁ አይሻልም?
እንዴ እስቲ ፈረንጆቹን ያቸው፣ ሴቶቹ የሚፈልጉትን ለብሰው ወንዶቹ አክብረዋቸው ነው የሚኖሩት።
እኛ ፈረንጆች አይደለንም። በንቃተ ህሊና፣ በትምህርት፣ ህግንም በማክበር እነሱ ይበልጡናል።
So እናንተ እስክትነቁና ህግ እስክታውቁ ድረስ ራሳችንን መጠበቅ የኛ ኃላፊነት ብቻ ነው?
Not exactly፣ ግን ራስን መጠበቁ አይሻልም?
I can't believe you.
Microfinancing support for women ጥሩ ርዕስ ይመስላል ለ research።
Yeah, it's approved.
እኔ ያልገባኝ ድልባብ ላይ ለምንድን ነው መስራት የፈለግሽው? አዲስ አበባ ጥሩ አይሆንም?
አዲስ አበባ ላይ ብዙ ጥናቶች ተሰርተዋል። እኔ focus ማድረግ የፈለኩት በክልሎች ላይ ነው።
Data ው እንዴት ልትሰበስቢ ነው?
እንዴ ማለት research methodology እኮ ወስጃለሁ። ምን አይነት ጥያቄ ነው?
I don't mean that። እዛ ድረስ መሄድ ይኖርብሻል። አስበሽበታል? እሱ
አዎ ሄጄ መረጃ እንሰበስባለን።
አይሆንም።
ምን አልክ? ምን ማለት ነው?
ድልባብ ድረስ እንድትሄጂ አልፈልግም። መንገዱም ሩቅ ነው፣ ሰላም አይደለም። ሰላም ቢሆንም ሴት ልጅ ነሽ፣
ሲጀምር ማነው አንተን ፈቃጅ ያደረገ? ምን አገባህ?
ፍቅረኛሽ ነኝ። Safe መሆንሽ ያሳስበኛል።
Okay አንተ የኔ ደህንነት ያሳስብሃልና እኔ data መሰብሰብ የለብኝም ማለት ነው?
No data ሽንማ ትሰበስቢያለሽ፣
እኮ አዲስ አበባ መሰብሰብ አልፈልግም እኮ ነው ያልኩ።
ድልባብ ላይ ትሰሪያለሽ። መረጃውን የምሰበስብልሽ ግን እኔ ነኝ።
አቤት አለች ማማዬ። በእናትህ በጣም እኔ እንጃ prank ነው በለኝ።
ወደድሽም ጠላሽም ሴት መሆንሽ አንዳንድ ነገር እንዳትችይ ያደርግሻል። ተስማማን አይደል?
ተስማማን? በጣም ነው የምታሳፍረው። እሺ ይሄን ካንተ አልጠብቅም ነበር። ለማንኛውም ብቻዬን መሆን እፈልጋለሁ።
Hi አብዬ፣
አይ ማማዬ መጣሽ።
ምን ነው ልጄ ደከመሽ? ብዙ አጠናሽ እንዴ?
ብዙም አላጠናሁም።
ፊትሽ ግን መክሰስ ልስራልሽ።
ማማዬ እርቦኝ አይደለም ተናድጄ ነው።
ማን አባቱ ነው ያናደደሽ?
ማን በእናትሽ ተይኝ።
አንቺን ብተውሽ ያናደደሽን አልተወውም። ስለዚህ ሻይ እየጠጣን ትነግሪኛለሽ። ተነሽ ተነሺ፣ ሻይ እየጠጣን ትነግሪኛለሽ። አብዬ ይሄ ምንም የሚያናድድ ነገር የለውም። ላንቺ አስቦ ነው
ማማዬ ደግሞ አንቺ የበለጠ አታናጂኝ። እኔ ታውቂያለሽ፣ ማንም ሰው ውሳኔ ላይ ጣልቃ እንዲገባብኝ አልፈልግም።
እሱን እርሹ። እኔ ግን እንደ እናት ብቻሽን ድልባብ እንድትሄጂ አልፈልግም።
ኦ ታዲያ ባልሰበሰብኩት data ላይ ጥናት እንድሰራ ነው የምትፈልጊው ማለት ነው?
አይ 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 አይ፣
ደህና ዋላችሁ።
እንዴት ናት?
ያቢ
ያልጨረስኩት ነገር አለ።
ወስታት
የተወጣጠረ ነገር ያለ ይመስላል።
ሰላም ነው?
ሰላም ነው።
ያ ምን ሆና ነው?
እንትን research ልትሰራ ነበረና መሆን የነበረበት ድልባብ ድረስ ሄዳ ነው።
አረግዬ ዝገኝ ታቂ ዝገኝ ነው ያልኩሽ፣ አስቀምጫ አይደለም የተባልሽው።
አሃ አንተን ማን አዘጋኝ አደረገ? አስቀምጠው ዘጋ
ትፈልግ ይሰጥሽ
ትሮ በጣም ታስጠላላችሁ ስትገርሙ።
እንዴ! ኧረ ይቅር በይን። ምን ነው?
ምነው ብለሽኝ ወሬ ጀምሬ አይደል እንዴ? ቁም ነገር እኮ ነው ያዝኩት።
ይቅርታ አንተ ይሄ እኮ ነው። እሺ ይቅርታ ሀረግዬ፣ ያ ምን ሆና ነው?
እንትን research ቿን ልትሰራ መረጃ ለመሰብሰብ ድልባብ እሄዳለሁ ትላለች።
So
ትሂዳ። ምነው መሄዷ ደብሯት ነው?
እሱ ሳይሆን ያሬድ ጓደኛዋ መረጃ ለመሰብሰብ እዛ ድረስ መሄድ የለብሽም ስላላት ነው የተበሳጨችው።
ለምንድን ነው የማትሄደው?
ለምን እንደማትሄደው?
እሱም እኮ እውነት አለው። እዛ ድረስ አትሂጂ፣ ሩቅ ነው፣ እዚህ ሆነሽ መረጃሽን ሰብስቢ ነው የሚላት።
ያ ምን አለች?
እሷንማ እንዳየሻት ነው ድልባብ ድረስ ሄጄ ነው ምሰራት ብላ ድርቅ ብላለች። በዚህ የተነሳ ሳይግባቡ ቀሩና ተናገራት መሰለኝ አኩርፋለች።
ከሰጋ ለምን ታዲያ አብሯት አይሄድም?
ቆይ ቆይ ተስፍሻ እንዴት ተናግሯታል ነው ያልሽኝ?
ደብሯታል።
እንዴ አለመስማማት መብቱ ነው። ለምንድን ነው የሚናገራት?
ቹቹዬ እንዳልኩሽ እሱም እውነት አለው።
ቀላል እውነት አለው እንዴ? ፍቅረኛ እኮ ነው። ከፍቅረኝነት የሚመነጭ እውነት ይኖረዋል።
አይ አንተ ደግሞ እውነት አለው ስትይ
እንዴ አንድ ነገር ቢገጥማትስ? እኔም ብሆን ብቻዋን እንድትሄድ አልፈቅድም።
ኧረ በእናታችሁ አረጌ ይቺ ልጅ ግራ ቀኝ አታምታቷት እንዴ! በቃ መንገዱ በጣም ሰላም ነው። ትሄድና research ቿን ሰርታ ትምጣ። ምንድን ነው እንደዚህ ማወዛወዝ?
ተስፍሽ ሰላም ቢሆንም ያስፈራል እንዴ። ያብስራ ትንሽ እኮ ናት። አንድ ነገር ቢያደርጓትስ? ደግሞ ይሄ ዓለም የወንዶች ዓለም ነው።
Really?
አረግዬ፣ ኧረ ፌሚኒስቶች እንዳይሰሙሽ።
ይህ ስሟ ዋሻ አይደለም።
Yes፣ እቺ ዓለም ወንዶች በልካቸውና በመጠናቸው የሰፏት ነች። እና አንቺ የምትፈልጊው ያብ ይሄንን ተቀብላ እንድትኖር ነው?
ኧረ ጓዶች፣ ኧረ ወንድ አለ እያላችሁ።
አንተ በነገራችን አትግባ ነው ሀረግ።
ምንድን ነው የምትይው ቹቹዬ? እኛም ተቀብለ ነው የምንኖረው ዓለም እኮ ነው።
በፍጹም no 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 ሀረግዬ አትሸወጅ። እኔ ብኖርበትም ተቀብዬው እየኖርኩ ግን አይደለም። ያብ ደግሞ እሱን እየነገረችሽ ነው።
ምን ምርጫ አላት እንዴ? እኔ ደግሞ ያብ እንድትጎዳብኝ አልፈልግም።
ኧረ የመጨረሻ አውሬ ያደረጋችሁን እንዳትጎዳ ምናምን ትላላችሁ እንዴ ከኔ ፊት?
ያብ ከባድ ቢሆንም ግን ምርጫ አላት።
ንገሪኛ
ይህንን ወንዶች በልካቸውና በምርጫቸው የሰሩትን ዓለም ይሁን ብሎ አለመቀበልና ማፈራረስ።
ማፈራረስ
አዎ ማፈራረስ እና ከዛ ወንዶችም ሴቶችም በእኩልነት የሚኖሩባትን ዓለም መገንባት።
ይሄ ይሻላል። This is fair።
ወደህ
ቹቹዬ፣ ያብን ታውቂያታለሽ፣ ልጅ እኮ ናት።
Yes፣ አዎ ልጅ ናት። ግን ዓለምን በምርጫዋና በፍላጎቷ ለመቃኘት መታገል መጀመር ያለባት ደግሞ አሁን ነው። ስለዚህ ያን እርምጃዋን ደግሞ ዛሬ ድልባብ በመሄድ መረጃዋን በመሰብሰብ ትጀምራለች።
እሺ እሺ፣ ቆይ ቹቹዬ፣
አንቺ አብረሻት ትሄጃለሽ?
ሁላችንም የራሳችን ድርሻ አለን።
ከሰጋሽ እኔ አብሬያት መሄድ እችላለሁ።
አመሰግናለሁ ተስፍሽ።
አይሄድም፣ አትሄድም።
ለምንድን ነው የማልሄደው?
አየሽልኝ አይደል? አይደል? የገነባው ዓለም እንዳይፈርስበት እኮ ነው። አትሄድም።